አያቴ ምን ትላለች? ችግር ልጅ አይውጣልክ፣ ችግር ቀን አይውጣልክ ትላለች ማለት ነው። ድህነት አይለፍልክ ትላለች አያቴ ማለት ነው። ፈርሃና ፈሩ ማለት ነው። በጣም ተወዳጅና ቆንጆ ለቤተሰቦቿ በጣም እንስፍስፍ የሚሉላት ልጅ ናት። አሚር ግን በጣም ይወዳታል፣ ያፈቅራታል ማለት ነው። ነገር ግን እናቷና አባቷ ቤት ተከራይተው እያለ እናቲቱ እንግዲህ የተከራዩበትን ቤት ጥዳት ተቀጥራ ነው የምትኖረው ማለት ነው። ቤት ታጠዳለች፣ አባቷም ያግዛታል። ሁላቸውም እየተጋገዙ ጥዳት ነው። ቆሻሻ የመንደሩ እያወጣች ትጥላለች እና ድሃ ስለሆኑ ማለት ነው። ድህነት አይለፍልክ የሚባል ተረት አለና እንግዲህ ፈርሃ አሚርን ያው ይፋቀራሉ ማለት ነው። ሀሱም ደግሞ በአሚር በጣም ትቆጣጠራታለች፣ ትቀናለች እና በቃ የእሷን ዝቅ ማለት የእሷን ትንስነት ለማዋረድ በጣም ብዙ ነገሮች ትፈልጋለች ማለት ነው። ይሄ ድህነት እንግዲህ አንገት ያስደፋል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናቸው? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ፣ ሀገራችንን ሰላም ያድርግልን። ዛሬ እንግዲህ ቀጣይ ክፍል 25ን እየላችሁ ቀርብ ያለሁ። ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ አበረታቱኝ። ለሀገራችን ሰላም ያደርግልን። እንግዲህ ፈርሁ ማለት ነው እናቷ ቆሻሻ በየመንደሩ እየዞረች ትለቅማለች እና ቆሻሻ ትጥላለች ማለት ነው። ቤት የተከራዩበትን ቤት ታጠዳለች። ነገር ግን ልጆቼን አስተዳድራለሁ ብላ ማለት ነው። እንግዲህ ፈርሁ አሚርን አፍቅረዋለች። አሚር በጣም የሚወዳት በቃ እንስፍስፍ የሚልላት ነው እና ከዛ ምን አደረገች? ሀሱም ኤሚርን ትፈልገዋለች ማለት ነው። ኤሚርን በጣም ትፈልገዋለች እና እንግዲህ በትንሽ በትልቁ እሷን ለማዋረድ እሷን ለማንቋሸሽ ብዙ ነገሮች ትጥራለች ማለት ነው። ነገር ግን አይሳካላትም። እንግዲህ ኩራይ ራት ግብዣ ዛሬ እጋብዛችኋለሁ ኑ ቶሎ ይላል። እንግዲህ ፈሩ እኔ እንጃ ልመጣም እችላለሁ ላልመጣም እችላለሁ ትላለች ማለት ነው። እንዴት የማትመጪው ለምንድን ነው? እኔ ቶሎ ይላታል ማለት ነው። አሚር ምን ይላታል? ፈርሃና ለምንድን ነው ዛሬ እንድትመጪ ኩረይ ዛሬ እራት ግብዣ ጋብዞናል እንድትመጪ ይላታል። እሺ እስኪ አየዋለሁ ሞክራለሁ ተቻልኩ ትላለች ማለት ነው። ነገር ግን ፈርሃና ቤተሰቦቿ በጣም ይቆጣጠሯታልና እንዴት ብላ ወጣ እንደምትሄድ ግራ ስለገባት ነው ማለት ነው። እንግዲህ ወደ ቤቷ ሄደች። ከትምህርት ቤት ተ class ወጥታ ወደ ቤቷ ሄደች። በቃ ልሂድ ልቅር፣ በምን ሀሳብቤ በቃ እዚህ ልሂድ ምናምን እያለች ፈሩ በጣም ታስተጋባለች ማለት ነው። ከዛ በኋላ እቤት ሄደችና እማዬ ትላታለች፣ ዛሬ class አለኝ ያመለጠኝ class ስላለ ያንን ለማጥናት ጓደኛዬ ቤት እሄዳለሁኝ ምን ትይኛለሽ ትላታለች ማለት ነው። እናት ደግሞ ምን ትላለች? ኧረ ተይ ልጄ ተይ፣ እኔ ለአባትሽ ነው የምናገረው። ደግሞ ውጭ ወጥተሽ ማደር ለመርሽ እንዴ? ምንድን ነው የምትይው? አይሆንም አትሄጂም ትላታለች እናቷ ማለት ነው፣ የፍርሃ እናት። ከዛ በኋላ እማዬ እኔ እኮ ለማጥናት ነው ለሌላ ነገር እኮ አይደለም ትላታለች ማለት ነው። ከዛ እንደዛ ስትላት እሺ አጥንተሽ ግን እንድትመጪ እዛ እንዳታድር ትላታለች። አይ እማዬ ላደር እችላለሁ አይታወቅም እና ግን ምን ችግር አለሁ? እንደዚህም አትጠራጠሪ፣ አትፍሬ፣ አብሽሩ ትላታለች ማለት ነው። ከዛ እሺ ደግ ሂጂ ትላታለች። ፈርሃ እንግዲህ ፈሪሃ class ትገባና ልብሶቿን እንዳለ በደብተሯ በሻንጣ ማለት ነው አዳዲስ ልብሷን ጥቅጥቅ ታደርግና እሷ የምትሄደው ኩራይ እራት ግብዣ ተጠርተው እዛ ተሰብስበዋልና እዛ ነው እንግዲህ ላጠና ጓደኛ ጋር ነው የምሄደው ያለችው አውቃ ነው ማለት ነው ለእናቷ ለማስፈቀድ ፈርታ። ከዛ ልብሷን ይዛ እየተሽከረከረች እዛ ስትሄድ ሄደች።
ኡመር ደግሞ ድሮ ፍቅረኛው ጋር ተቃቅፎ እየጨፈረ እየተታረገዋለች። ከዛ እየተታረገች በኋላ ትክዝ ስልና አይን አይኑን አይን አይኑን አይን አይኑን እያየች ስትል ስትል ከዛ አሚር ያችን ልቅቅ አድርጎ የድሮውን ፍቅረኛ ወደ ፈርሃና መጣ ማለት ነው። ቁጭ ብለው ምንድን ነው እንዴት ነው በጣም አምሮብሻል አላት። አመሰግናለሁ አለች። በጣም አምሮብሻል ዛሬ ደግሞ። አዎ በጣም አመሰግናለሁ አለች። ከዛ በቃ እራት በላሽ? አዎ በልቻለሁ። በቃ እንጨፍራ ተነሽ እንጨፍር ይላታል። ከዛ ስትጨፍር ያው ምክንያቱም ስለምትጨናነቅ ቤቶች ይሰማሉ አይሰሙም እያለች ስለምትጨናነቅ ራሷን በጣም አሟት ነበረና እሺ ተነስ እንጨፍር ጥቂት እጁን ይዛ እየተዟዟሩ እየተጫወቱ ጭፈራ ላይ ሲጨፍሩ በጣም ራስ ምታት አለባትና ፈርሃና ራሷን አማማት። አሚር እኔ በጣም ራሴን አሞኛል፣ ምን በቃ ይበቃኛል፣ ቁጭ ልበል ትላለች። ቁጭ ትላለች። እንውጣ ትልና ውጭ ላይ ወንበር ላይ ወታ ቁጭ እንዳለች በጣም ራሴን አሞኛል፣ ራስ ምታት አለብኝ ትለዋለች። እሺ ወደ ሽንት ቤት ሄጄ መተጣጠብ አለብኝ ትላለች። ሽንት ቤት ሄዳ ስትተጣጠብ እንግዲህ ጓደኛዋ ማለት ነው ፈንዱክ ጓደኛዋ እንግዲህ ምን ትላታለች? ሽንት ቤት ምን ሆነሽ ነው? ራሴን አሞኝ ትላታለች። ራሴን በጣም አሞኛል ትላታለች። ወይ እኔ ራስ ምታት ስላለብኝ በጣም ራስ ምታት አለብኝ፣ ግን መድኃኒት አለኝ ልስጥሽ የራስ ምታት ትላታለች። ፈርሃና እንግዲህ ፈሩ እንግዲህ የሞኝነቷ እሺ ስጪ ትላታለች። ያችን መድኃኒት ትሰጣታለች። እሷ የኩራይ ፍቅረኛ ተባብላ ደብቃ ሰታት ነው መድኃኒት ስጫት ብላ ማለት ነው። ያችን መድኃኒት የራስ ምታት መስሏት ትወጣለች። ከዛ ራሷን በቃ ትስታለች ማለት ነው። ራሷን ትስታለች። ገባች ጭፈራ በቃ እንደ ቀውስ ሰራት ትታብድ ትትቀወስ ትትዘልምን ስትል እንዴ ምን ሆነሽ ነው? ምን ሆነሽ ነው ፈርሃና እንዴ የድሮይቱ እኮ አይደለሽም ተቀየርሽብኝሳ ይላታል ማለት ነው አሚር። ከዛ እንዴ እንጨፍር እንጂ እንጨፍር፣ ቆይ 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 ጫማዬን ላውጣው ጫማ ያላስጨፈረኝም ትላለች። ጫማዋን ታወጣለች። እዛ ስትል የኩራይ አባት መጥት፣ ከዛ ደግሞ አሚር አባቱ መጥት፣ እንዴ ምንድን ነው እንዴ ፈርሃና እንግዲህ እንደዚህ ነው ስለዋ ትላለች የኩሬ ፍቅረኛ ማለት ነው ፈንዱሻ። ከዛ እንደዛ ስትል አሚር በቃ አፍሮል እሷን ብድግ አድርጎ ይዞ ውጥት ሲል ይዞ ወጣ። እንዴ ፈርሃና አሳፈርሽኝ እኮ ምንድን ነው? ከዛ እንደ እንቅልፍ እንደ ሙሴ ሳጣላት ተኛች። ወሰዳት በመኪና እንቅልፍ እንደወሰዳት ስትነቃ አሚር አሳፈርኩህ አደለ አዋረድኩህ አደለ ይቅርታ ትለዋለች። እንዴ እኔ እኮ ለካ ቤተሰቦችሽ የሚቆጣጠሩሽ አንቺ እንደዚህ ነሽ ማለት ነው ይላታል ማለት ነው አሚር። አይ አይደለም ራሴን አሞኝ አልነበረም ሽንት ቤት እንደገባሁኝ የፈንድሻ ጓደኛ የራስ ምታት ብላ ሰጠችኝ። ያችን ተወሰድኩ በኋላ ነው እንደዚህ ሆንኩት አለች እና በጣም አሚር ሊቀበላት ሊረዳት አልቻለም ማለት ነው። እሷም በጣም ተናደደች። ከዛ እሺ በቃ መሄድ አለብኝ አለች እና ከቤት ውልቅ ብላ ሄደች ማለት ነው። ከዛ እየበረረች ስንት ፈርሁ እንዴት ነሽ ተሻለሽ፣ እንዴት ነበር ማምሻ ምናምን እያለች እንግዲህ ፈንዱሻ በጣም በቃ ታሳጣለች ማለት ነው። እሷን ለማጥላላት ያክል የኡመር እንግዲህ የድሮ ፍቅረኛው አለቀሰች አለቀሰች እዛ ለብቻ ቁጭ አለች እና እንግዲህ እሷን ትውት አድርጎ ወደ ፈርሃና ሲሄድ እሷ በጣም ተናደደች ማለት ነው። ለእሷ ነው እንግዲህ ተመሳጥረው ሊሰጧት የቻሉት። ከዛ እስኪ ዶክተር መታየት አለባት አለና ኡመር ሲሄድ አዎ የሆነ መድኃኒት ነበር የተሰጣት ፈስዶላታል፣ ችግር የለውም ምናምን አላት ዶክተሩ ማለት ነው። ከዛ የአሚር አባት ምን አለ? እኔ ምልክ እንደዚህ አይነት በሽተኛ ቀውስ ልጅ ለምንድን ነው ይዘህ የመጣው? ከዛሬ ጀምረህ ግብዣ ላይ እንድትገኝ አልፈልግም ምናምን አለው ማለት ነው። አይ ፈርሃ እኮ እንደዛ አልነበረችም አባዬ፣ እንደዚህ ብለህ እንድትናገረኝ እንድታሸማቀቀኝ አልፈልግም። ደግሞም የደሃ ልጅ ናት አሉ። እንዴት የደሃ ልጅ ታፈቅራለህ? አለ አባዬ። ድህነት እኮ አብሮ አይፈጠርም፣ ከቀን በኋላ የመጣ ነገር ነው። ለምን እንደዚህ ትላለህ? እንደዚህ ብለህ ልታሸማቅቀኝማ አልፈልግም አባዬ። በቃ ልጅቱ ብልክ ልጅ ናት፣ ንጹሕ ልጅ ናት፣ እፈልጋታለሁ። ግን እንደዚህ እንድትል አልፈልግም አባዬ። በቃ ተዛሬ ጀምረህ እኔ አላቅም፣ ዘር በልልኝ ከፊቴ እንዳንተ ያለ ልጅ እኔ የለኝም ይላል የአሚር አባት ማለት ነው። በጣም ተናደደ አሚር እና በጣም ተናዶ በቃ ወጥቶ ሄደ። ተጭፈራም ተሁሉም ወጥቶ ፈሪያ በቃ አዋረርሽኝ እኮ አዋረርሽኝ። አይ አሚር እኔ እኮ ማለት ነው ራሴን አማኝ ሽንት ቤት እንደገባው ታውቃለህ አይደለም? እሱ እኮ ነው በቃ መድኃኒት ሰጥተውኝ ነው አለች።